በርካታ የኤርትራ ዜጎች የኢትዮጵያ ብሔራዊ ጥቅምና ደህንነትን በሚጎዱ ወንጀሎች ተሰማርተው በመገኘታቸው በሕግ እየተጠየቁ ነው ተብሏል። በርካታ ኤርትራውያን በወንጀል ተሰማርተው በመገኘታቸው በሕግ እየተጠየቁ እንጂ ኤርትራውያንን ለይቶ እየተፈጸመ ያለ ጫና የለም ሲል የኢሚግሬሽንና ዜግነት አገልግሎት ገልጿል። አገልግሎቱ ዛሬ ረፋዱን ባወጣው መግለጫ በርካታ ኤርትራውያን በሕገወጥ መንገድ ወደ ሀገር በመግባትና በሕጋዊ መንገድ የገቡትም ከተፈቀደላቸው የጊዜ ገደብ በላይ በመቆየት በህገወጥ መንገድ እየተንቀሳቀሱ ይገኛሉ ብሏል። የሀገርን ብሔራዊ ደህንነትና ጥቅም በሚጎዳ ህገወጥ ተግባር ላይ ተሰማርተው የሚገኙ የውጭ ሀገር ዜጎች በርካታ እንደሆኑ የገለጸው አገልግሎቱ ከወንጀሎቹ መካከል ህጋዊ የመኖሪያ ፍቃድና የስራ ፍቃድ ሳይኖራቸው የተጭበረበረ ማንነት በመያዝ ለውጭ ሀገር ዜጎች ባልተፈቀዱ የስራ መስኮች መሰማራት፣ በህገወጥ መንገድ ከትንሽ ሱቅ ችርቻሮ እስከ ትላልቅ ስራዎች መሰማራት፣ በርካታ የኤርትራ ዜግነት ያላቸው ዘመዶችን ለመጠየቅ በማስመሰል ከዱባይ፣ ከኤርትራ፣ ከኡጋንዳ በመመላለስ የተለያዩ ሸቀጣ ሸቀጦችን በሻንጣ በማስገባትና በማስወጣት የኮንትሮባንድና ሌሎች ህገወጥ ተግባራትን ያከናውናሉ ብሏል። በተለያዩ ሀገራት ከሚገኙ ህገወጥ ደላሎች ጋር በመተሳሰር በርካታ ፍልሰተኞችን በህገወጥ መንገድ ማዘዋወር፣ ለህገወጥ ተግባራት የሚውሉ ሀሰተኛ የጉዞና የይለፍ ሰነዶች፣ ማህተሞች፣ የባንክ ደብተሮች ማዘጋጀትና መጠቀም እንዲሁም ህገወጥ የገንዘብ ዝውውር እንደሚገኙበትም ነው የገለጸው። የኢሚግሬሽንና ዜግነት አገልግሎት ህጋዊ ያልሆኑ ስደተኞች ወደ ህጋዊ መንገድ እንዲገቡ ለመመዝገብ በተደጋጋሚ ጥሪ ማድረጉን ገልጾ ወደ ህጋዊ ስርዓቱ የገቡ ጥቂት መሆናቸውን አስታውቋል። በኤርትራውያን ስደተኞች ላይ ያለ አግባብ ክፍያና ከሀገር ማስወጣት ስለመፈጸሙ ያስተባበለው የኢሚግሬሽንና ዜግነት አገልግሎት በስደተኝነት የተመዘገበ ማንኛውም ኤርትራዊ ያለ ፈቃዱ ከሀገር እንዲወጣና ተገቢነት የሌለው ክፍያ እንዲከፍል አልተደረገም ብሏል። ኤርትራውያን ዜጎች እንደ ማንኛውም አጎራባች ሀገራት ዜጎች በቀን ማህተም ገብቶ በተፈቀደለት የ90 ቀናት የጊዜ ገደብ ቆይቶ ለሚሄድ ሰው ምንም አይነት የቪዛ ክፍያ እንደማይጠየቅም ገልጿል። የኢትዮጵያና የኤርትራን ግንኙነት በሚመለከት በኢትዮጵያ መንግስት በኩል ይፋዊ መረጃ ባይሰጥም ግንኙነታቸው መሻከሩ አነጋጋሪ ከሆነ ውሎ ሰነባብቷል። ፕሬዚደንት ኢሳያስ አፈወርቂ ኢትዮጵያ ከሶማሊያ ጋር በገባችበት መቃቃር ከሞቃዲሾ ጎን መሰለፋቸው እንዲሁም በቅርቡ በብሔራዊ ቴሌቪዥን ጣቢያቸው በሰጡት ቃለ መጠይቅ ኢትዮጵያ የውስጥ ችግሮቿን እንድትፈታ መናገራቸው እርቁ እንደፈረሰ ማሳያ ተደርጎ አስተያየት እየተሰጠበት ይገኛል። አሜሪካ በኢትዮጵያ አየር መንገድ ላይ የ400 ሺህ ዶላር ቅጣት ጥላለች። የአሜሪካ ትራንስፖርት ቢሮ በኢትዮጵያ አየር መንገድና በተባበሩት አረብ ኤምሬቶች ኢትሃድ አየር መንገድ ላይ የ400 ሺህ ዶላር ቅጣት የጣለ ሲሆን ተቋሙ ቅጣቱን የጣለው በተከለከለ የአየር ክልል ላይ በመብረራቸው እንደሆነ አስታውቋል። አየር መንገዶቹ የሌሎች ሀገራትን የበረራ መለያ በመጠቀም በተከለከለ የአየር ክልል ላይ መብረራቸውን አረጋግጫለሁ ያለው ተቋሙ የኢትዮጵያ አየር መንገድ ላይ 420 ሺህ ዶላር ቅጣት ሲጥል የኢምሬትሱ ኢቲሃድ አየር መንገድ ላይ የ400 ሺህ ዶላር ቅጣት ጥሏል። በአሜሪካ ትራንስፖርት ቢሮ የአቪዬሽን ጥበቃ ባለስልጣን እንደገለጸው በተለይም የኢትዮጵያ አየር መንገድ ከፈረንጆቹ 2020 እስከ 2023 ባሉት ጊዜያት በርካታ ጥሰቶችን ፈጽመዋል። አየር መንገዱ የተባበሩት አረብ ኤምሬቶች በኢትዮጵያና ጅቡቲ መካከል የምትጠቀመውን ኮድ በመጠቀም ባልተፈቀደ የአየር ክልል ላይ መብረሩ ተረጋግጧል ያለ ሲሆን ምርመራ እየተደረገበት እንደሆነ የሚገልጽ ደብዳቤ ቢላክለትም ድርጊቱን ሊያቆም አልቻለም በማለት ወቅሷል። ቅጣቱ የመጨረሻ እርምጃ እንዳልሆነ የገለጸው ተቋሙ ሁለቱም አየር መንገዶች ከመሰል የሕግ ጥሰቶች እንዲታቀቡ እንደ ማስጠንቀቂያ የሚወሰድ ነው ብሏል። ሪፖርተርም ክሱን በሚመለከት የኢትዮጵያ አየር መንገድ ከፍተኛ የስራ ኃላፊዎችን ለማነጋገር ተደጋጋሚ ጥረት ቢያደርግም አልተሳካም።